ሰላም ጤና ይስጥልን ውድ የአዲስ ዜማ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ዛሬ ደስ የሚል ቀን ነው። እንግዲህ ማርዬ መውለጃዋ ቀን እየደረሰ ነው።
ኧረ ገና ነው። ኧረ ተው እንዴ በስመ አብ።
እኔማ መሀል ላይ ወለደች ብዬ
ነው እንጂ ፍቅር ገና በግማሹ
ወለደች ብዬ surprise ላደርጋችሁ አስቤ ነበረ ቪዲዮ ሰርቼ እናንተ ያው ግን ትቼው ነው ሀሳቡ። ዛሬ ምንድነው ውሏችንን ልናሳያችሁ አስበናል። አብራችሁን እንግዲህ ሐኪም ቤት ትሄዳላችሁ። ሐኪም ቤት ከቃልዬ ጋር ያለውን የምርመራ ውጤትም ትሰማላችሁ። እንግዲህ ሁላችሁም በያላችሁበት እውነት ከእርግዝናውን ካወቃችሁ ጀምሮ እየመረቃችሁ እየጸለያችሁ ነው ያላችሁት። በጣም እናመሰግናለን። መልካም ምኞታችሁን እየገለጻችሁልኝ ስለሆነ እንግዲህ ፈጣሪ ደግሞ ረድቶን አግዞን እኛም በሚቻለው መልኩ በሃይማኖታዊውም በሕክምናውም የሚደረገውን ሁሉ እያደረግን ነው። ልጃችን ከምንም በላይ ጤነኛ ሆኖ እንግዲህ እንዲወለድ እየጸለይልን ያለን እናንተም እየጸለያችሁ እንደሆነ ተስፋ እናደርጋለን። እማዬ እንግዲህ የዛሬው ውጤት ጥሩ ነው ብለሽ ታስቢያለሽ? ትንሽ ጉንፋን ይዞሻል። ሰሞኑን አሞሽ ነው የቆየሽው። አፍንጫሽ ሁላ ድፍን ብሏል። የለችም እስከ ጭራሹ። ሰሞኑን በቃ ተኝታ እኔ ነኝ ሳስታምማት የነበርኩት። እኔ ራሱ አልከሳሁባችሁ።
ኧረ እባክህ ለእኔ እየሰራ እየበላ
ሚስጥር አታውጪ።
አይ እንዴት ናችሁ? ደህና ነኝ እግዚአብሔር ይመስገን። በጣም የጉንፋን ተጠቂ ነኝ። ለምን እንደሆነ ባላውቅም በየጊዜው ጉንፋን በጣም ነው የሚያመኝና አሁንም ኃይለኛ ጉንፋን ይዞኝ እንግዲህ ይኸው ቀኔ ደርሶ ሊሄድ ነው። እኔ ግን አንድ ሀሳብ አለኝ።
ምን ሀሳብ አለሽ?
እዮብ አሁን ባለፈው አብሮን ነበር ሄደው እና ጾታውን አልነግርም ብሎናል። ልጠይቀው ነው።
አይቻልም። እሱን ቃላችንን እናከብራለን። ለእዮብ ሰጥተነዋል። እዮብ ፕሮግራም አድርጎ ደስ ባለው ቀን እኛ እንደውም እንዲገፋ ፈልገነዋል። ትንሽ ቀኑ ገፋ እንዲል ማለት ነው። በጣም ጓጉተናል። ስለ እውነት ግን አልጠየቅነውም። እሱም እንዲነግረን አላደረግንም። ላታምኑም ትችላላችሁ፣ ግን ስለ እውነት እስካሁን ድረስ እኛም እንደማናውቅ ማለት ነው። እርግጠኛ ሆነን ወረቀቱን እንዳላየ ነው ከሱም እርግጠኛ የሆነ ነገር እንዳልሰማን ማለት ነው። ለቤተሰብ ለእናት ለአባት ራሱ አልተናገረም፣
አልነገራቸውም። በሚስጥር ይዞታል።
ምናልባት ከኢዮብ ጋር በቅርበት ይሄ በጅንጀናም ወይ በፍቅር mood የተቀራረብሽው ሰው ካለሽ እባክሽ ጠይቀሽው
በሚስጥር ለእኛም ንገሪ፣ ለማንም አንናገር፣
ለእኛም ንገሪ፣ እኛም አንናገርም። ጓግተናል። ግን ያው ብዙ ሰዎች ደግሞ ወደ መጨረሻ ላይ ቢታወቅ ጥሩ ነው፣ ልክ ሲወለድ ቢታወቅ ጥሩ ነው የሚሉ አሉ። ቀድሞም ቢታወቅ ጥሩ ነው የሚሉ አሉ።
ለመዘጋጀት አይከፋም።
በሃይማኖታዊ ጉዳይ አባቶችንም ጠይቄ ነበረ። ቀድሞ ጽንሱ ውስጥ እያለ ቢታወቅ ምንድን ነው ክፋቱ ብዬ ጠይቄ ናቸው ነበር። ምንም ክፋት የለውም ብለው ነው እንግዲህ እኔ የጠየቁኝ። ምናልባት ችግር ካለው እስቲ comment ላይ ያስቀምጡልን። እንደኛ ግን እንደ ብዙ ሰዎችንም አባቶችንም ጠይቀን ነበረ። ምንም ክፋት የለውም፣ ኧረ ችግር የለውም ብለዋል። እንግዲህ ተመልካቾቻችን አንዳንዶቻችሁ ከሃይማኖት አንጻርና ብዙ ስታገናኙት ነበረ። እንግዲህ ለእኛ ያለን እውቀትና information ይህን ይመስላል። ስለዚህ እንዴት ነው ድካም ምናምን የለብሽም?
እንሂድ። አይ ያው እንዳመመኝ ነኝ። ትንሽ ነው መለስ ያለልኝ። እንደውም ዛሬ ነቃ ብያለሁ በደንብ።
አይዞሽ።
ስለዚህ ፈጣሪ ያውቃል። እንግዲህ ደግሞ ሁሉም ነገር ሰላም እንደሚሆን ተስፋ አደርጋለሁ።
ስለዚህ እንሂድና እንግዲህ የሚፈጠረውን ነገር አብረን የምናይ ይሆናል። በዛውም ውላችንን የምናሳያችሁ ይሆናል። እኔ አጋጣሚ ሆስፒታል አልገባም፣ የሆነች ጉዳይ አለችኝ። እሷን አድርሼ አንቺ ከተቻለሽ እዛው ሆስፒታል ውስጥ ያለውን አንዳንድ ቪዲዮዎች፣ vlog ኦች ከቻልሽ አሳያችሁ።
እስኪ እሺ፣ ከተቻለ ቀርጽላችኋለሁ።
እንወዳችኋለን። አብራችሁ ስለቆያችሁ እናመሰግናለን።
እንዲህ ገና አብረውን ይቆያሉ። ቻው።
Okay፣ ይቆያል። እንደዚህ ስል ሌላ ነገር አስመሰልኩት አይደል?
አባረርካቸው።
እሺ፣ ጉዞ ወደ ሆስፒታል።
ኪዳነ ምሕረት ካሜራችን ተርፏል። ለማንኛውም
ተርፏል። ኪዳነ ምሕረት ነው ያልሽው ወይስ ኪዳነ ብረት?
አቶ ኪዳነ ምሕረት እንዳልኩት አፍንጫዬ ስለታፈነ የሚወጣውን ቃል አላውቀውም፣ ድምፁ ምን እንደሆነ። እና እንግዲህ ያው ስልካችንን አንስተን እየሄድን ነው ተመልሰን።
አጋጣሚ የተገዛው ካሜራ ማስቀመጫ እየው ነው የገዛው እና እየው ደግሞ ያው ሲገዛ እንዲህ original ያልሆነ ነገር መግዛት ብዙ ጊዜ ይታለላል። ልጅም ስለሆነ ይመስለኛል።
ብቻ ስልካችንን ለቆ አሽቀንጥሮ ጥሎብናል። አሁን ማርዬ ስወጣም ነው የምትጋብዘኝ።
ስትወጪ ምንድን ነው የምጋብዝሽ?
እኔ ግርም የሚለኝ ነገር በብዛት አብረን ስንሄድ እኔ እዚህ ክትትል ሲኖረኝ ሮብ ቀን ወይ ደግሞ አርብ ቀን ነው የሚሆነው።
አዎ በጣም ብዙ ጊዜ አጋጣሚ እንደዛ ነው የሚሆነው።
በጣም ብዙ ጊዜ የሚያጋጥመን ወይ ሮብ ቀን ነው ወይ አርብ ቀን ነው። እዮብ አብሮኝ የሄደ ጊዜ ግን ሐሙስ ቀን ወይ ማክሰኞ ነው የሚሆነው። እዮብ አብሮኝ ሲሄድ ማለት ነው። እሱ ስራ ሲበዛበት አንዳንዴ እዮብ አብሮኝ ይሄዳል።
አይ እግዚአብሔር ይመስገን፣ እግዚአብሔር እኮ ስለሚወደኝ እኮ ነው ወጪ እንዳይበዛብኝ ወጪ እንዳይበዛብኝ አስበው ነው።
ወጪ እንዳታወጣ።
እንደምን ነው? አይ የኔ ጌታ ምን ላድርግልህ?
አሁን እሺ ደግሞ ጋብዘኝ ዛሬ የት ነው የምትጋብዘኝ?
ዛሬ ጾም ነው እንግዲህ።
ጾም ይሁን እኔ የጾም ብዙ ምግብ አለ። እኔ ድንች በጣም ነው የምወደው።
የሆነ ጊዜ ታስታውሻለሽ ማሪ፣ ጾም ሆኖ የሆነ በቃ አሪፍ የሚባል ሆቴል ገብቼ ጋብዤሽ፣ ግን ምንም የተለየ ነገር ሽሮ ምኑ ዋጋው ነው እንጂ የሚለየው፣ ዋጋው ስንት እጥፍ ነው? 4 እጥፍ ነው ከ normal ኡ እንጂ ምግቡ ምንም የተለየ ነገር የለውም። እንደው በቃ ጾም ከሚሆን ጾም ካልሆነ ውጪ ይሻላል እንጂ ጾም በሚሆንበት ጊዜ አስቸጋሪ ነው።
ያው እንግዲህ
ግን አንድ ነገር እኔ ደግሞ ልጠይቅሽ፣ ምንድን ነው በጣም እርግዝና ውስጥ መሀል እንዴት ነው ደስ ይሄ ደስ የሚያሰኝ ነገርም አለው ደግሞ ህመምም ስሜትም አለው አይደል? እስካሁን ድረስ አንቺ እንዴት ይዞሻል?
እኔ እግዚአብሔር ይመስገን እንደውም ያው 3 ወሩ የመጀመሪያ እስከ 3 ወር እስከሚሞላኝ በደንብ ተሰቃይቻለሁ። ያኔ ያው ጠግቤዋለሁ መታመሙን አይደል እንዴ በጣም ነበር የሚያመኝ።
እንዴት?
ምግብ አልበላም፣ በግሉኮስ ነበርኩኝ። ግሉኮስ ነበር እየጠጣው እንጂ ምግብ የሚባል አልቀምስም ነበር። የበላሁት በሙሉ ነበር የሚወጣው።
ያኔ ተመልካቾች አያውቁም ነበር አይደል?
ማናው ተመልካቾች አያውቁም። ያው እንግዲህ ህመሜን ደብቄ ቪዲዮዬን እየሰራው ነበረ።
አያውቁም፣ አልነገርናቸውም ነበረ።
ምንም አቅም የለኝም።
አዎ
ቀኑ ሙሉ ተኝቼ ነው የምውለው፣ ሌሊትም ተኝቼ ነው የምውለው። በሚገርም ሁኔታ ስቱዲዮ ሄዳለሁ፣ አብሬ ተኛለሁ፣ እቤትም እመጣለሁ፣ ተኛለሁ። በቃ መተኛት ብቻ ነበር ስራዬ። ምግብ ይባል አልቀምስለትም።
እኔ ራሱ ተቸግሬ ነበረ።
በምን?
እንዴ በቃ ምግብ ምን ነበረ እኮ የማበስለው፣ የምግብ ሽታ ምንም ነገር እንዲኖራት አትፈልግም ነበረ ምናምን ነገር።
አዎ በቤት ውስጥ የተሰራ ነገር በቃ የሚሸተኝን ነገር መብላት አይደለም ማየት አልፈልግም። ሲሸተኝ ገና ነው ወር ላይ የሚለኝ እና የመጀመሪያው 3 ወሩ ነው የእውነት እኔ እንደዚህ በጣም
ታካብዳላችሁ ግን ይሄ መጀመሪያ እንትን እርጉዞች ግን ታካብዳላችሁ።
ማለት
እኔ እህቴ ነግራኛለች እንደዚህ ይሄን ያህል እንትን አላለችም።
እህትህም በጣም ነበር የሚያማት ነግራኛለች። አራቱንም ልጆች ስወልድ፣ አዎ አራቱንም ስወልድ በጣም ነበር የሚያመኝ፣ እንደዚህ እስከ 3 ወር እስከ 4 ወር ያመኝ ነበር ብላኝ ነበር።
ለአንቺም ነግራሻለች? እሺ
እና እሷም ያው አጽናንታኛለች፣ ትንሽም ቢሆን እሷም አጽናንታኛለች፣ እግዚአብሔር ይስጣት። ከዛ በኋላ ግን በቃ ረሀብተኛ አድርጎኝ ከዛ ምግብ መብላት ነው።
እማ እና ደግሞ አንድ ጥያቄ ልጠይቅሽ እስቲ። በቃ መቼም እርግዝናው ህመሙ እንዳለ ሆኖ ደግሞ በጣም ደግሞ ደስ የተሰኘሽበት ነገር አለ ብዬ አስባለሁ።
አዎ
ምንድነው? እስቲ ተናገሪ።
ያው እርጉዝ መሆኔ ካወቅኩ በኋላ ያው የ3 ወር ምናምን ካለፈ በኋላ አሁን በቅርብ ምናምን ያው ለአንተ ላይታይክ ይችላል። በጣም አዝናለሁ ውዱ ባሌ፣ በጣም ነው የማዝነው።
አይ አትዘኚ፣ ለእኔም ደግሞ ይደርሳል።
ለአንተም ይደርሳል እና ለእኔ ግን ያው ውስጥ ሲንቀሳቀስ አለው ስሜት የሚሰማ፣ ያው የወለዱ ያረገዙ ሴቶች ያውቁታል።
እሺ
እና ያ ስሜት ሲሰማኝ በጣም ነው ደስ የሚለኝ። በቃ ውስጥ እንዳለ ምን ጋ ይሰማ እንዴ?
ለምንድን ነው እኛን የማይሰማን? በጣም ሴቶች እድለኛ ከሆናችሁበት ነገር አንዱና ትልቁ ነገር እርግዝና ነው። ስለ እውነት
አዎ
አንዳንዶች የሚያማርሩ አሉ፣ እንደው አለ ሴት ሆኜ ባልተፈጠርኩ ምናምን ነገር የሚሉት፣ ግን እኛ ወንዶች መቼም የማናውቀው በቃ የማናየው ትልቁ ደስ የሚል ራስ ውስጥ ሆድ ውስጥ እንግዲህ ሌላ ሰው ተፈጥሮ ማሳደግ ማለት ትልቅ ደስ የሚል ዓለም ነውና you are gifted, gifted womens are gifted, womens are
Woman power።
ምን እያደረግሽ ነው?
እየቀረስኩ።
አማርሽ እንዴ ፈገግታዬ?
አዎ በጣም።
ወደድሽው?
በጣም።
እኔ ደግሞ በጎን በዚህ በኩል አላምርም፣ እንደዚህ ፊት ለፊት ነው የማምረው። እንደዚህ አይነት ሰው አላጋጠመሽም? ፎቶ ሲነሱ ምናምን ወይ በዚች በኩል ለምን በዚህ በኩል በዚህ በኩል ስተች እኔ እንጃ፣ እኔ ለውጥ የለውም።
አይ ማንኛውም ሰው ነው። አብዛኛው ሰው በግራ ፊቱ ነው የሚያምረው። አብዛኛው ሰው እኔ ስማቀው በግራ ፊቱ።
ምናልባት እንደዚህ በጎን በኩል ስታይ በማንም ከፊት ስታይ ትሻላል መሰለኝ፣ አላውቅም። ብቻ ግን በሁሉም direction ፎቶ ብታነሱኝ I'm good፣ በቃ ምን አገባኝ፣
አያም ውብ ነው አላምርም ነው።
ቆንጆ ነኝ። የሚገርማችሁ ከሰርግ ፎቶ ውስጥ በጣም የምወዳቸው እንደው ስድስት አይሞሉም። ከ4000 ፎቶ ውስጥ ማለት ነው። ከ4000 ፎቶ ውስጥ ስድስት አይሞሉም የምወዳቸው።
ምን አጥፍተህ ነው? ምን አጥፍተህ ነው? የመጀመሪያው ጥፋትህን ተናገር።
እንትን ፎቶ ከመነሳቴ በፊት ያምርብኛል ፊቴ ነው ያው እንትን ይሄ ቆሻሻውን ከላይ ያነሳዋል ብዬ steam ስንት ሰዓት ሙሉ ተቀቅዬ በነጋታው ጥቁር ብዬ የሆነ ጥቁር ሜካፕ የተቀባው ነው ይመስለው።
ያምርብኛል ብለህ።
ጉንፋኑ እየኩረፈረፈሽ ነው።
በስመ አብ ወደ ላይ ብሎኝ ነበር።
እንግዲህ ተመልካቾቻችን ከሳልና ከቱከት በኋላ ተመልሰናል።
ኧረ ይቅር ይበል
ድንገት ሳቆ ወደ ሳል ተቀየረባትና ትንሽ አንዳንድ የበላቻቸውን ነገሮች አሰናብተን ተመልሰናል።
ተመልሰናል።
ተመልካቾች እናሳያቸው እንዴ?
እሺ ኧረ በስመ አብ በፊት ከዚህ ወደ ምንድናችን ጋር እንመለስ።
አሳያቸው።
ወደ ንግግራችን ስንመለስ
እሺ፣ ጥቁር ሜካፕ የተቀባው ነበር ይመስል።
በስመ አብ ፊቱ ይሄና ይሄ በስሎ ተቃጥሎ
ይብሰልብሽ ይብሰልብሽ። ምግብ ራሱ እንደዚህ አይበስልም። Overcooked ሆኜ ነው የወጣሁት ከ steam ውስጥ።
የምር ለምታገቡ ሰዎች ግን ማለት ነው ሰርጋችሁ ሲቃረብ እስቲ እንዳትገቡ እሺ። እንደኔ ማለት የተለበለበ ምንድን ነው የምትመስሉት እዚህ ጋር እና እዚህ ጋር። የፎቶ ፕሮግራም እኮ ነው፣ ለፎቶ ፕሮግራም ነው እንደዛ የሆንከው።
አይ ጥቁሮች ችግር የለውም። ጥቁሮች ብትገቡም ምንም አታስታውቁም። ያው ለውጥ ስለማይኖረው
አንተ ባለወጣ እኖራለሁ ብለህ ራስን አበላሸህ።
mood ን ያዝ እንጂ mood ን ያዝ። በጣም ቀይ ሆኜ ነበረ የሆነ ሰሞን ጂም ተመዝግቤ ገብቼ በቃ steam ኤን ወስዳለሁ፣ ሻወሬን ወስዳለሁ በሳምንት ሶስት አራቴ። ከዛ በጣም በቃ ቅልት ብዬ ፏ ብዬ ከዛ ትቼው በቃ ያ ነገር በጣም አቅልቶኝ ስለነበረ ልክ ሰርጌ ሲደርስ ለምን አልኩና እንደዛው ድሮ የነበረኝን ቅላት ለመመለስ ድንገት ገብቼ ስጠበስ የባሰ ያለኝም ጠፍቶ
ዋይ ለምን አለ አርስቶ ሆኖ መጣ።
እና ፎቶዬን በቃ ሳየው በጣም ነው የሚያስጠላኝ። በነገራችን ላይ በጣም ብዙ ዋጋ ከፍዬበታለሁ ለካሜራማኑ፣ ለቦታው ለምንነሳበት፣ ለፎቶ ቦታው ለምንነሳበት ቦታም ብዙ ብር ነው የከፈልነው። ግን ምን ታደርጉታላችሁ እንግዲህ እንደዚህ ሆኖ ታሪካችን እዚህ ደረሰ እላቸዋለሁ ቤተሰቦቼ።
አዎ አይ ጥሩ ነው። እና
እና ጥሩ ነው ተመስገን። ግን አሁን ገንፎና እንደው ምናልባት ተመልካቾች እንዲያስረዱኝ ፈልገው ገንፎና መውለድ ምን ያገናኘዋል? ገንፎ ልክ ሲወለድ መብላት የሆነ ጊዜ ግን የሰማው ይመስለኛል ይሄንን።
ምክንያቱም
አዎ ምክንያቱን ይመስለኛል። እንደው ካልተሳሳትኩ ታርሙኛላችሁ፣ ታርሙኛላችሁ።
ይመስለዋል። እስኪ
ስለ እውነት ቀልዴን አይደለም። ይሄ እንትኑ ምን ገንፎ ሊጡ ማለት ነው እንደ ምድር ነው እና ከመሀል ላይ ያለው ጉድጓዱ አይነት ነገር ነው እና ልክ ቆንጠረሽ እንትን ስትይ ከምድር አፈር ተገኘው አላ ከዛ ግን መልሼ ወደ ምድር ነው የምገባው አይነት ይሄ እሞታለሁ አይነት ነገር እንደዛ አይነት ነገር ብቻ ሰምቻለሁ።
ያስኬዳል።
ለምን ገንፎ ይበላል ብዬ የሆነ ጊዜ በሆነ ትምህርት ላይ የሰማሁት ነገር ነው። ግን ይበልጥ እናንተ search አድርጉና እዩት። ብቻ ግን ከምድር ነው ከአፈር ነው የተገኘሁት፣ መልሼ ግን እሞታለሁ፣ እዛ ውስጥ እገባለሁ።
አፈር ነው የምገባው ብለህ ደግሞ ትነክራለህ።
አዎ እገባለሁ። ከዛ ግን ሲበላ እግዚአብሔር ይወቀው። ምናልባት የሚበላው ጥሩ ካልሰራው እወቃለሁ ነው ሲኦል ውስጥ።
እኔ እንጃ
ያልሽ ከፊት ለፊታችን ምን እንዳለ አሳያቸው።
ቀስ እያልን ነው የምንሄደው። ውይ ባሲያሳዝን
ከፊት ለፊት ላ ክላክስ ይነፋብኛል፣ ይጨቅጭቀናል፣ ለምን አትሄድም እያሉ እኔ ደግሞ እሱን ላለማስደንገጥ ነው።
ይጨቀጭቁናል ካልሄዳችሁ እያሉ እና እየደረስን ነው። ባሌ አሁን ጥሎ ሊሄድ ነው። እንግዲህ ደግሞ እስኪ ውስጥ ደግሞ ልግባና
ውስጥ ገብተሽ በስነ ስርዓት አልትራሳውንድ ተነስተሽ ይዘሽልኝ ትመጫለሽ።
ካሜራ፣ አዎ ካሜራ ቢቻል አይመስለኝም። ካሜራ የሚቻል አይመስለኝም። ያው
ለምን ማሪ፣ ለምን?
ለምን እንዴ ያው ለሐኪም ቤቱ ምንድን ነው ፕሮቶኮል ነው የሚባለው ወይ ደግሞ safety ይሁን ብቻ አላውቅም። የሚቻል አይመስለኝም። ጠይቄያቸው አላውቅም እስከ ዛሬ ዝም ብዬ ነው ገብቼ። በጣም ባባም ውስጥ ገብታ አታውቅም።
እኔ ያው እመጣለሁ ከውጪ ነው ብዙ ጊዜ።
አዎ የሚመጣው በቃ ከመጣ በብዛት በውጭ ነው፣ ስራም ስለሚበዛበት እዮብ ነው እዮብ ይመጣል በብዛት እሱ ይቀመጣል። ግን ውስጥ አብሮ ገብቶኝ እሱም አያውቅም። እና እስኪ ዛሬ ከቻልኩኝ ቀርጬ አመጣልሃለሁ። የእኔ ውድ
ይዘሽ ነይ። ጾታውን ግን አልፈልግም።
ጾታውንማ እንዳትጠይቂ ተብያለሁ እኮ በቃ አልጠይቅም ብያለሁ አምኛለሁ።
አንቺም እንድታውቂ አልፈልግም። ጓጉተሻል ግን እውነት?
አዎ እንዴ ያው እንዴት ነው ለማወቅ ነው እንጂ የጓጓሁት ለጾታው አልጓጓሁም። እንዴት ነው ወንድ ይሁን ሴት ትሁን ጉጉት ባይኖረኝም ግን ማወቅ እፈልጋለሁ። ከአሁኑ ጀምሬ መዘጋጀት እፈልጋለሁ። ስምን በማውጣት ይሁን
አዎ
ስም ለማውጣትም ልብስ ምናምን ለማዘጋጀት ምናምን የሚሳሳት አለ።
ይሳሳታል ግን በነገራችን ላይ።
አሁን በነገራችን ላይ እህቴ ታላቅ እህቴ የመጀመሪያ ልጇን ስትወልድ ሁለት ጊዜ ሴት ናት ተብላለች።
እሺ
አልትራሳውንድ የመጀመሪያም ጊዜ ስትነሳ ሴት ነው ያሏት።
okay።
ከዛ ሁለተኛም ጊዜ የሆነ ጊዜ ስትነሳም ሴት ነው ያሏት። ስትወልድ ነው ወንድ መሆኑ የታወቀው። ወፍራም ስለሆነ አይታይም ነበር ለካ።
Okay።
እና የሴት ስም ወጥቶለት የሴት ልብስ ተገዝቶለት ሁሉ ነገር የ pink ነገር ነው በቃ የተገዛው ማለት ነው። Pink በ pink ነው በሙሉ። ከዛ ሲወለድ ወንድ። ወደዚህ ነው የምንሄደው። መንገድ ትስታለህ የኔ ባል።
ብዙ ጊዜ በቃ የለመድኩበት መንገድ የሚሄድበት ብዙ ጊዜ የሚሄድበት መንገድ ጭንቅላቴ ላይ ስለሚቀረጽ በቃ ከዛ በደመ ነፍስ ቀጥታ ወደዛ ይሄዳል።
ባለፈው የመጣን ጊዜ ይሄን አፓርታማ እዚህ ጋር እያየ ማለት ነው ቀጥታ የት ይዞኝ እንደሄደ አላውቅም።
ቤት የመግዛት ፍላጎቴን እንግዲህ አስቡት። ቤት የመግዛት ፍላጎቴን የኪራይ ቤት እንዴት እንደሰለቸኝ። ከዛ አፓርታማ የሚሸጥ በቃ አሪፍ ቦታ እኮ ነው ይሄማ፣ በቃ ምርጥ አፓርታማ ነው ምናምን በዚህ ላይ ነበር መግዛት እያልኩ
ደግሞ እኔ ብዙ መንገድ አላውቅም እኮ።
የሆስፒታሉን መንገድ ጥዬ ሌላ መንገድ።
አደባባይ ወደ ግራ መሄድ ሲገባው እሱ ቁልቁል ተሻግሮ ሄዷል። እኔ ደግሞ አቋራጭ ያውቃል ብዬ ዝም ማለቴ።
አፓርታማውን ነው አማሪ፣ አፓርታማው እኮ ነው።
ከዛ ግማሽ መንገድ ስንደርስ እዮብና እኔ አንተ ልጅ ወዴት ነው የምትወስደን ስንልህ ያኔ ነቃክ። የት እየሄድክ እንደሆነ ሲገባው እንዴ የት ነው የሚሄደው አልከን። ካቀልብህ አልነበርክም የምር። ከዛ ድጋሚ አዙሮ ተመልሶ እዚሁ አደባባይ አመጥቶ ወሰደን። እንግዲህ አንዳንዴ ከቀልባችሁ ናችሁ
ባይሆን ቤት ስገዛ ከቀልብ ይሆናል። ተኩረፈረፈ ቤተሰቦቼ፣ ተኩረፈረፈ። የጉንፋን ምን እንደሚሻለው እኔ አንቺን ከላይ አንቺን እንደፈለገ ያርግሽ፣ ታች ያለውን ግን እኔ በቃ
መቻል ነው፣ ምንም ማድረግ አይቻልም። አሀ ይባላል እኮ እናት የሚሰማትን ነገር በሙሉ ልጅ ይሰማዋል ይባላል።
እንደዛ የሚባል ነገር የለም። ማሪ baby ደህና ነው፣ ምንም የሚሰማው ነገር የለም።
አይ ነው ግን አይደለም፣ ቢያንስ እኔም ሳዝን አብሮ ያዝናል፣ ስደሰት አብሮ ይደሰታል። እና በተቻለ መጠን እኔን ለማስደሰት ነው እንግዲህ እንዳዘን እንዳትፈቅድልኝ።
እሺ ልኮርኩርሽ።
አሁን አታስቀኝ፣ መሳቅ አልችልም። ካልሆነ የቅድሙ ነው ደግሞ
ኦ
ደረስን።
ደረሰ።
እንዲሁ እያወራን ደረስን። አንተ
ስማ ስንት ደቂቃ ዛሬ እንግዲህ ችላችሁናል። ደግሞ መኪና ማቆሚያም የለም ወይ ድል።
እንግዲህ እንደምንም ደርበህ አቁም።
ዛሬ በጣም ብሶ አለ ማለት ነው።
በቃ እንመለሳለን በኋላ።
እሺ ተመልካቾች እንግዲህ እንመጣለን።
ደርሰናል። አሁን
ዛሬ ወሬ ያበዛንባችሁ የፍቅር ወሬ።
የፍቅር ወሬ ነው ዛሬ እየተጫወትን ነው። ያው vlog ነው ዛሬ ሰራንላችሁ። አብራችሁን ቆዩ።
እሺ ተመልካቾች እንግዲህ እኔም ከብዙ ድካም በኋላ እሷም ደግሞ ከምርመራ በኋላ ያለውን ነገር ልንነግረን ተገናኝተናል። ውዴ እንዴት ነው?
ወይ ደህና ነው።
እንዴት ነበረ?
አድካሚ እንቅልፍ አምጪ ነበረ።
ወረፋው ወረፋ ያደርገዋል።
አዎ ወረ አይ ያው ቁጭ ብሎ መጠበቁ ነው ትንሽ የሚያደክመው።
ብዙ አቆየሽ እንዴ? ኧረ እኔ አቆየሽ ወይ?
አንተማ ጠፋህ እኮ አለ እንዴ?
እሺ
የለም ነበር ግን አይ ያው እንግዲህ እግዚአብሔር ይመስገን ሁሉም ሰላም ነው ተብሏል።
ጥሩ ነው። አየሽው እንትን
አዎ ያየሁት ነበረ።
እሺ
በምንድን ነው የሚባለው? በሞላ በጎደል ነው የሚባለው።
እንዴት ከሞላ ጎደል ማለት
ከሞላ ጎደል ደህና ነው። ሁሉም ነገር ሰላም
ይሁን። አወራርሽ ግን ትክክል።
ማለት
አይ ቅዝቅዝ ብሎሻል። እሺ ቆይ አንድ ቪዲዮ ችግር አለ? ነቃ ብለሽ በደንብ እንትን በያቸው እያደረግሽ አይደለም።
ያ ነቃ እኮ አባክዬ ሁሉም ሰላም ነው። በቃ በሞላ ጎደል በቃ ደህና ነው። በሞላ ጎደል ደህና ነው።
እንዴት ችግር አለ?
አይ ብዙ አይደለም፣ ያን ያህል ብዙ ምንድን ነው አይደለም።
ምንድን ነው ችግር አለ?
ትንሽ ምንድን ነው ኪሎ በጣም ትንሽ አነሳሉ።
እንዴት እንደዛ ልንችላለን?
እንጃ ያው ምግብ ምናምን በደንብ አትበይም ወይ አለኝ።
ሁሌ አይደለም የምናገረው። አንቺ አይደብርሽም እንዴ?
እና እኔ አሞኝ እንዴት አድርጌ ነው የምበላው? ሰሞኑን በጣም አሞኛል አይደለ?
እሺ በቃ
ምግብ አልበላም መሰለኝ ትንሽ ኪሎ አነስ ብሏል ምናምን አለ።
እሺ አሁን ቪዲዮውን እንጨርሰውና ጥሩ ምናምን እንበልና እንነጋገርበታለን።
እሺ
የውሸት ሳቅ ታሳይኛለሽ። እሺ በቃ አሁን ግን ምንድን ነው
ሳቄ መጣ።
ለምን
ሰዎች
ምንድን ነው ውሸትሽ ነው? ማርያም ኧረ አንቺ በልጅ አይቀለድም።
እኔ አልቀለድኩም፣ የምር አልቀለድኩም። አንተ ሲጀመር በዚህ ሰዓት አሁን ኪሎ ትንሽ ሆነ ምን ሆነ? ትንሽ ነው እኮ ሲጀመር።
እሺ
የኔ ደንባራ ልትደናበሪ ነበረ።
አዎ በቃ አይ ቪዲዮን ቶሎ ጨርሰን በቃ።
ለምን ልታደርግ ልጋብዘኝ ነው? በእናትህ እንደዛ ከሆነ ትንሽ ነው ማለት ትንሽ።
ቀልጅ አንቺ ምን አለብሽ? እሺ ጥሩ በቃ እሺ። አሁን ያለውን ነገር እሺ በስነ ስርዓት ንገሪያቸው።
ሁሉ ሰላም ነው፣ እግዚአብሔር ይመስገን። ይኸውልህ ውስጥ ሆኜ ያው ብቻዬን ሲደብረኝ ያሰብኩት ሀሳብ ነው እና ምን ላድርግ
መሳቅ ነው ስራሽ አንቺ።
በዚህ ልዝናናበት አልኩኝና ቆይ ለምን አሪፍ ምግብ እንዲጋብዘኝ የሚያናደው ጾም መሆኑ ነው እንጂ አሪፍ ምግብ ለመጋበዝ አስቤ ከዛ ያው ትንሽ ነው ብለውኛል ብዬ ከዚህ በኋላ በደንብ በደንብ ብዙ ነገር ለመብላት ልለው ነበር፣ ግን አቃተኝ ሳቄ።
እንግዲህ እናንተ ተመልካቾች እያያችሁ ብቻ እናንተ መፍረድ ነው። እኔ በቃ ህይወት prank እየሆነችብኝ ነው። ደግሞ ከኔ በላይ ደግሞ እሷ በጣም ታስባለች። በቃ ነገሮችን ሁሉ ወደ prank የመቀየር ችሎቷ በጣም አደገኛ ነው እና እንግዲህ በጣም ጎበዝ ነሽ፣ ቀጥይበት።
አዎ ግን በጣም መብላት አለብኝ ፍቅርዬ።
ኧረ ኪሎ ግን አልጨመርሽም?
ኪሎ ጨምሬያለሁ ትንሽ።
ስንት ኪሎ ጨመርሽ?
ከባለፈው I think 2 ኪሎ ወይ 3 ኪሎ ጨምሬያለሁ።
አይ ጥሩ ሄደሻል።
ከዛሬ ወር።
የዛሬ ወር ደግሞ እንደዚሁ 3 ኪሎ ከጨመርሽ ማሰብ ነው እንግዲህ ስትወልጂ ምን እንደምታኪ።
እያልኩኝ መሄድ ነው። እሸቀጥጠዋለሁ እንደዛ እያልኩኝ። ለማንኛውም እግዚአብሔር ይመስገን።
ግን comment ላይ ለምንድን ነው ቦርጭ ምናምን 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 የምትሉኝ?
እንዴ ወደ ትልቅ ነው ከኔና ካንተ እኮ ያንተ ይተልቃል።
እኔማ የሆነ ቪዲዮ ላይ አዲስና ቃል የሚለው YouTube channel ላይ ቃል ነው የተረገዘችው ወይስ አዲስ ነው ብለው አስቃችሁኛል። ማላነብ እንዳይመስላችሁ
እውነት ነው። ይሄ እውነት ነው፣ ያስጠይቃል። አንዱን እሱ ጋር ገነው ነው።
ጉደኛ ጉደኛ ነሽ። እግዚአብሔር ይመስገን። እሺ ይሄን ስለሰማሁ ደስ ብሎኛል። እውነት በጣም ደንግጬ ነበረ፣ ግን ድንጋጤን በቃ ካሜራ ላይ ለማሳየት እና ቶሎ ቪዲዮን ጨርሰን የሚደረገውን ነገር ተወያይተን ለማድረግ ነበር ያሰብኩት። ግን እግዚአብሔር ይመስገን እሷም እንትን አላለችኝም።
አልጨከንኩብህም። አሁን ጨከንኩብህ አይባልም የምር።
እና ተመልካቾች ጥሩ ጊዜ ከኛ ጋር እንዳሳለፋችሁ፣ እንደሳቃችሁ፣ እንደተማራችሁበት ባለሙሉ ተስፋ ነው። በቀጣይ በሌላ ቪዲዮ እንገናኝ ይሆናል። እንወዳችኋለን።
በጣም እንወዳችኋለን። ሰላም ሁኑልን።
እንወዳችኋለን። ቸር ሰንብቱልን።
እንግዲህ ያልኳችሁን ሀሳብ እንዳትረሱት፣ ጻፉልኝ።
Have a good ምን ሆነ?
ምንም አይደለም። አንተ ምን ቻው።
ምንድን ነው? ንገሩኝ፣ comment ላይ ጻፉልኝ። እሺ ቻው።
ቻው፣ ሰላም ሁኑ።